ዛሬ የመጣሁት ስለ ኖላዊ ድራማ ነው። ትንሽ እናውራ ብዬ ነው፣ ስለሱ ድራማ ማለት ነው። እሱ ድራማ እኔ እንጃ። እኔ ግን እስካሁን ድረስ የሀና ፍንጭ ሲገኝ ሲጠፋ ሲገኝ ሲጠፋ መጨረሻ ላይ ግን እነ እርግብ ነገሮችን ካበላሹ በኋላ እንዳይገናኝ ብዬ ፈራው። ማርያምን በጣም በቃ ሳይ እየተበሳጨው ምናምን ነው እና እንደዛ ባይሆን ደስ ይለኛል። ምክንያቱም ዛሬ ሰራተኛዋ ለጋሽ ለሀኒ አባት ብትነግር ደስ ይለኝ ነበረ፣ ፎቶውን እንዳጠፋችው። ማናት ስሟ? የመጥፎ ሰው ስም እኮ አያዝም፣ የክፉ ሰው ስም አያዝም። እና የእርግብ አክስት እና እንደዛ ቢሆን አሪፍ ነበር። ግን ጥሩ ነገር ይኖራል መጨረሻ ላይ ብዬ አስባለሁ። እኔ ግን ሀና የእነሱ ልጅ እንደሆነች ቢታወቅ ደስ የሚለኝ ማለት ነው። ይሄ እንደኔ ነው። አሁን አካባቢ ቢሆን ደስ ይለኛል። ለምን እርግብ አንደኛ ነገር እናትየው ቤቱን በስሟ ልታዞርላት ነው። ሱቁ ተከፍቶላታል። አክስትየው ደግሞ ሱቅ ውስጥ ያለውን እቃ ቶሎ ቶሎ ሸጣ እንድትጨርስ እየነገረቻት ነው። እና ብቻ በጣም ከባድ ነው ያለው ነገር። እኔ እንጃ፣ ይሄ እኔ የተሰማኝ ስሜት ነው። እና ቢሆን ደስ ይለኛል፣ የተስተካከለ ቢሆን በቃ የሆነ ሀና ቤተሰቦቿን አግኝታ ከአባቷ ጋር አብራ ብትኖር እንደዛ ነው የምመኘው። ያኔ ሀና ቤተሰቦቿን ብታገኝ አባቷን አትተውም፣ ለአባቷም ጋር አብራ ትኖራለች፣ ቤተሰቦቿንም ታገኛለች። እና ሀና እውነት አላት፣ እውነት እያላት እውነት እንደሌላት ሆናለች። ልጆቹም እነ ሰላምም የተረዱ እነ ምናሴ የተረዷት ይመስለኛል። እነሱ ውስጣቸው ነግሯቸዋል። እናትዮ ግን እንዴት ነው ውስጧ ያልነገራት? እሷም ትላለች ለምንድን ነው የምሳሳላት? ለምንድን ነው እንዲህ የምታሳዝነኝ? ቤቴ አትምጪ ማለት እየቻልኩኝ ለምን እፈራታለሁ? ለምን እሳዝንላታለሁ? ከአጠገቤ ስትርቅስ ለምንድን ነው እንዲህ መሆኑ ትላለች። ግን ያው ውስጧ የሆነ ነገር አለ፣ ግን ማመን አልቻለችም። የዲኤንኤ ውጤቱ ሁሉ ነገር በቃ የተቀነባበረ ነገር ስለሆነ ብቻ ድራማ ነው፣ ግን ብዙዎቻችንን አስተምሮ የሚያልፍ ታሪክ ነው። መጨረሻ ላይ ግን ጥሩ ነገር ይኖረዋል ብዬ አስባለሁ። እንደዛውም ቢያንስ ሀና ቤተሰቦቿን ብታገኝ፣ እርግብ ወንጀል ነው የሰራችው። ሰውን ማጭበርበር ወንጀል ነው። ከአክስቷ ጋራ ዶክተሩ ሁሉ ይህን ነገር ተቀናብረው የሰሩ ሰዎች በሙሉ የእጃቸው ማግኘት አለባቸው። ያኔ መቀጣት አለባቸው። እውነቱ መታወቅ አለበት። እና የምናሴ አባትም አሁን በቃ ባዩሽን፣ አዎ ስሟ መጣልኝ። አሁን ባዩሽን ራሱ በቃ ጠርጥሯታል። ፎቶውን እሷ እንዳጠፋች ውስጡ በጣም ገብቶታል። እና እንደዛ ነው እላችኋለሁ ማሮቼ፣ ውዶቼ፣ ፍቅሮችዬ። እናንተስ ምን ትላላችሁ? ሀሳባችሁ ምን ቢሆን እንዴት ቢሆን ትላላችሁ? እኛ ግን ያው የተሰማን ስሜት ይሄ ነው። ብቻ ወደፊት ጥሩ ነገር ይኖራል። መጨረሻ አካባቢ ያው ብዙ season ይኖራል ተብሏል። እንግዲህ ጥሩ ነገር ይዞ መጥቶ በጥሩ ነገር እንዲያልቅ ነው ምኞቴ ማለት ነው። እኔ ማርያምን እኔ እስኪለቀቅ ድረስ በጉጉት ስጠብቅ የማየው ድራማ ነው እና በጣም ደስ የሚል ኖላዊና የነ ሉሊት ድራማ ይህ ብቻ ከባድ ነው። ማርያምን እንዴ እኔ እኮ ልክ የሆነ ነገር ሁሉ ነው የሚመስለኝ። ሀና ደግሞ በጣም ታሳዝነኛለች። ሀና ምስኪን ልጅ ናት፣ የዋህ ናት። ሁሉም እንደራሷ ነው የሚመስላት። ኖላዊም የሀኒ አባት እነ ተምቹ ደግሞ እውነትም ተምቹ እነ ተምቹም የራሳቸው የሆነ ነገር አላቸው። ብቻ ደስ ይላሉ። እነሱ ሲጨቃጨቁ ነው እኔ ደስ የሚለኝ ማለት ነው፣ ሲጣሉ ምናምን ነገር ሚስጥር አለመደበቃቸው፣ የሀኒ አባት የሚናገሩትን ነገር እዛው ፍርጥ የሚያደርጉት ነገር ምናምናቸው ደስ ይለኛል፣ ይመቸኛል በጣም። እና በጣም ነው ደስ የሚለኝ በጣም ማርያም። እና እንትና ደግሞ የሀኒ እናት አያቷ ጠርጥራለች። እናቷ ግን እንዴት ትንሽ ነገር መጠርጠር እንዴት አቃታት? እንዴት እንዲሆነ ብላ ባዩሽን በጣም ነው የምትወዳት። ባዩሽ ደግሞ እሷን ለማጥፋት ነው የምትወደው ሜላትን ማለት ነው።
ውረድ! የዚህ ድመት ስራ እያችሁት፣ ውረድ ከሱ ላይ። የሚተኛበት ቦታ እንዳጣ የሆነ እዛ ላይ ወጥቶ ተኛ። ኧረ ተው ፈጣሪ ፍራ። ግን ተውች ሴትዮ ካየች ጉድ ነው የሚፈላው። እና ወሬን ሁሉ አጠፋብኝ። እና እንደዛ ነው እላችኋለሁ ማሮቼ ውዶችዬ። ብቻ እኔ በጣም ደስ የሚል ድራማ ነው፣ ደስ ብሎኛል። በጣም በፍቅር ነው የማየው። ሰው ሲያወራኝ እራሱ አልሰማም። እሱን ድራማ እያየሁ ከሆነ ማለት ነው ማርያም ምንም ነገር በቃ ሴትዮ አንዳንዴ ከሊ ቴሌፎን ከሊ ቴሌፎን አለች እና በቃ ተመስጬ ምናምን ነው የማወራው። እና እንደዛ ነው እላችኋለሁ ማሮችዬ ውዶቼ። ብቻ ጥሩ ነገር በጥሩ ነገር በጥሩ መልካም በመልካም ነገር እንዲያልቅ ነው የምንፈልገው። በደንብ አድርጎ በጥሩ ሁኔታ አስተምሮን እኛንም የሰው ነገር መመኘት የሰውን ነገር መስረቅ ዋጋ እንደሚያስከፍል ማወቅ አለብን። በቃ ያኔ እነሱ መታሰር መቀጣት አለባቸው። እኔ አምናለሁ እንደሚመታሰርና መቀጣት እንዳለባቸው። በተለይ ባዩሽ የምትሰራው ተንኮል በስማ ሜሉ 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 እያለች ሜሉን አሰቃየቻት። ሜሉ በፍቅር ነው የምትወዳት ከልቧ የልጅነት ጓደኛዬ ናት ብላ ማለት ነው። እሷ ግን ያንን ነገር አምና አልተቀበለችም በጭራሽ ማለት ነው። ለምን እንደዛ እንደምታደርግ ግን ያው ጓደኛ ከሩቅ አይመጣም። መስፍን ባሌን የኔ ነኝ የምወደው ወደው ነበረ፣ ግን እኔ አስተዋውቂያቸው እሷ ወሰደችው እሷ አገባችው ምናምን ብላ ነው የምታስበው። እና እንደዛ ደግሞ መሆን የለበትም። ያኔ ለጓደኛችን ሰውን ካስተዋወቀን እኛን ሳይፈልግ ፈልጎ የእኛን ጓደኛ ከፈለገ ደግሞ ያኔ እኔ እንደ ራሴ ብዬ ነው የማስበው። ጓደኛዬ ጥሩ ነገር ካላት እኔ እንዳለኝ ብዬ ነው የምቆጥረው። በቃ ጓደኛዬ ጥሩ መስመር ላይ ስትገባልኝ ደስ ይለኛል። ሊያስከፋኝ አያስፈልግም። እኔ ጓደኛ ለጓደኛ ያስተዋውቄ እሱ ለእሷ ጥሩ አመለካከት ወይ ለወደፊት የህይወት አጋሯ ከሆነ እኔ ደስ ነው ሊለኝ የሚገባውና ባዩሽ ላይ ያለው ተንኮል ይሄ ነው። ሜላት ግን ንጹሕ ልብ ያላት ሴት ናት። ቶሎ የመናደድ ነገር አለባት። መናደድ የለባትም። ያለውን ነገር በደንብ አድርጋ ለመረዳት መሞከር፣ ልጆቿን ለማዳመጥ መሞከር፣ ከባሏንም ማዳመጥ አለባት። በቃ ብታደምጥ ብትደማመጣቸው ጥሩ ነገር ይኖራል ብዬ ነው የማስበው። እና ያው እሷ ትቾክላለች፣ በቃ ሁሉን ነገር እኔ ነኝ የማውቀው ነው የምትለው እና ሰው ሲነግራት ለመስማት ለማዳመጥ እንትን አይላትም። ግን ብታዳምጣቸው ጥሩ ነው ብዬ ነው የማስበው እኔ እንደዛ ነው እላችኋለሁ ውዶችዬ። እናንተም ደግሞ የራሳችሁን ሀሳብና አስተያየት ንገሩበት እና ዩቱቤንም ደግሞ share አድርጉልኝ። ማርያምን የዩቱብ በጣም መከራዬን እያሳየኝ ነው እና በጣም አስቸግሮኛል። ሁላችሁም የሚደርሳችሁ ልጆች like አድርጉልኝ፣ share አድርጉልኝ። Subscribe ያላረጋችሁ subscribe እያደረጋችሁ ቤተሰቡን እርስ በርሳችን እንደጋገፍ። ምንም ማለት አይደለም፣ የሚከፈልበት ነገር የለም። እግዚአብሔር አምላክ ጣት ሰጥቶናል፣ ጉልበት ሰጥቶን ደግሞ መዳም ቤት ዋይፋይ ተሰጥቶናል። እየሰራን በጉልበታችን ብንሰራም ዋይፋይ በነፃ ተሰጥቶን እየኖረን ስላለን ምንም ከኛ ላይ የሚጎል ነገር ስለሌለ ተባበሩኝ፣ like አድርጉልኝ፣ share አድርጉልኝ። እርስ በርሳችን ካልተደጋገፍን ማን አለን እኛ? እኛ ለሌሎቹ ብዙ ነገር ማድረግ እንችላለን፣ ግን እርስ በርሳችን ምንም ነገር ማድረግ አንችልም። ለምን እንደሆነ ባይገባኝም ማለት ነው። እና like ም አድርጉልኝ፣ share ም አድርጉልኝ። እናንተ ጋር የመጣላችሁ የደረሳችሁ ልጆች share አድርጉልኝ። ምንም ማለት አይደለም። እሺ። እና መቼና መቼ የተጀመረ ዩቱብ ነው? ይኸው እስከ ዛሬ ግን ቁጭ ብሏል ዝም ብሎ ምን እንደሆነ ምን ያላቅም። ማርያምን አሁንማ በጣም አማሮኛል ወላ ማለት ነው። እና ውዶችዬ እንደዛ ነው እላችኋለሁ። እንግዲህ ነገ ደግሞ ምን ይዘው እንደሚመጡ በተስፋ እንጠብቃቸዋለን። እኔማ ሰዓቱ እስኪደርስ ራሱ ማርያምን ሰዓቱን ላለማየት በቃ ቶሎ ቶሎ ስራ ነው የምሰራው። ሰዓቱ ቶሎ ሂዶ ያን ነገር እስከምሰራ ድረስ ማርያምን እራት እየሰራው ራሱ ከሆነ በቃ ስልኩን በአንድ እጄ ይዤ እዛ ጋር ሌላ ነገር እሰራለሁ። ግን አንድ ቀን ሴትዮዋ ብቻ እንዳታየኝና ጉዴ እንዳይፈላ እንደዛ ነው እላችኋለሁ ውዶችዬ። ስላዳመጣችሁኝ አመሰግናለሁ ልበላችሁ ወይ። በተረፈ ፈጣሪ አገራችንን ሰላም ያድርግልን፣ እኛንም ሰላም ያድርገን። ባለንበት ጤናችንን ከክፉ ነገር ፈጣሪ ይጠብቀን፣ ወጥቶ ከመቅረት እሱ ይጠብቀን።
ብዙ እህቶቻችን ወንድሞቻችን በባህር እየሄዱ ነው። እነሱም ደግሞ በባህር የሚሄዱት እግዚአብሔር በሰላም ያስገባቸው፣ የሞቱትንም ነፍሳቸውን ይማር፣ ለቤተሰቦቻቸው መጽናናትን እንመኛለን። ሰሞኑን እያየን ያለነው ነገር በጣም ከባድ እና በጣም የሚያስጠላ ነገር ነው። ግን ያንን ደግሞ እግዚአብሔር ቢረዳን ሁላችንም አሁን ህጋዊ መንገድ ተጀምሯል። ወንዶችም ሴቶችም በህጋዊ መንገድ መሄድ ትችላላችሁ። ወደ ሳውዲም ወደ ኩዌትም ወደ ሁሉም ሀገር ተጀምሯል እና በህጋዊ መንገድ ሂዱ። ብራችሁንም እየከፈላችሁ፣ ህይወታችሁንም መስዋዕት እየከፈላችሁ፣ ራሳችሁንም እያጣችሁ ያንን ነገር ማድረግ የለባችሁም። በቃ ወደ ራሳችሁ ተመለሱ። ስደት መውጣት ግዴታ ሆኖ ከተገኘ በህጋዊ መንገድ ውጡ። እውነት አሁን በቀደም ዕለት ነው፣ ትላንት ነው ከትላንት ወዲያ ራሱ ወደ 380 ሰዎች ናቸው ብሬክስ አበሻዊ እያሳየ ነበረ። በጣም የሚያሳዝኑ ገና ወጣት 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 ለጋ ልጆች መንገድ ላይ እየቀሩ ነው እና በየውሃው የውሃ እራት እየሆኑ ነው። እግዚአብሔር አምላክ ደግሞ ሰላም ያድርገን ሁላችንንም። ስለ ሁሉም ነገር ፈጣሪ ሀገራችንን ሰላም አድርጎ ወደ ሰው ሀገር ከምንሄድም እሱ ይጠብቀን፣ ከመሄድም እሱ ይጠብቀን እና አመሰግናለሁ ማሮቼ ስለምታዳምጡኝ። ባላችሁ ጊዜ ያገኛችኋት ባዳመጣችኋት share፣ like አድርጉልኝ። መልካም ቆይታ። Bye bye ብያለሁ።